ሰላም guys፣ እንዴት ናችሁ? በህፃን ኤቨን ጉዳይ ላይ እንግዲህ ስላለው ነገር እስካሁን ድረስ የደፋሪ ቤተሰቦች በየሚዲያው እየቀረቡ እንግዲህ ድራማ መስራታቸውን አላቆሙም። ሰሞኑን እንግዲህ የደፋሪ ወንድም ሚዲያ ላይ ቀርቦ፣ እግረኛው ሚዲያ ላይ ነው ምናምን ነገር ቀርቦ የተናገረው ነገር ሰምታችሁ ነበረ። በጣም የሚሰቀጥጥ አጸያፊ ንግግር ነው የተናገረው። አሁን በድጋሚ ደግሞ እግረኛው ሚዲያ ላይ ጉዳዩ ሲከሰት በአቅራቢያው ነበርን የሚሉ ጎረቤቶችንና ሌሎች እንግዲህ እኔ እንጃ የትወነው እኔ እነዚህን ተዋናይ ነው የምላቸው እውነት ለመናገር ብቻ እንደ ጎረቤትም ምንም ብቻ act የሚያደርጉ ሰዎች አሉ። አንደኛዋ እኔ ነኝ ጸበል የደፋሁባት ምናምን የምትለውም ቀርባለች እዚህ ላይ። ብቻ እንደዚህ በየሚዲያው እየቀረቡ በመጡ ቁጥር እነዚህ ሰዎች ራሳቸውን በራሳቸው ጠልፈው እየጣሉ ይገኛሉ። የተሰራውን ወንጀልና ግፍ እንሸፍናለን በማለት ይህን ሁላ ድራማ በሚሰሩበት ወቅት በጣም ብዙ ስህተቶችን እየተሳሳቱ ይገኛሉ። ያው የሚዋሽ ሰው እየዋሸ እንግዲህ እስከ መጨረሻው ሊቀጥል አይችልም። የሆነ ሰዓት ያው ይነቃበታል፣ ነግሬያችኋለሁና አሁን ሴራቸው እኔ እንጃ በቃ ለህዝብ ግልጽ በሆነ መንገድ በጣም የተጋለጠ ይመስለኛል። እኔ ሙሉ interview ን ያያችሁ ሰዎች ምን ለማለት እንደፈለግኩኝ ትረዱኛላችሁ። እንዴት እንደሚንተባተቡ፣ እንዴት እንዴት ሲያደርጋቸው እንደነበረ እስኪ አንዳንድ ቪዲዮችን አይተን ደግሞ እንመለስ።
ዛሬ ህፃን ኤቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሮአችሁ አቅርባችሁ ስሙት።
ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትር ሃይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚህ አርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር። ክሊፑ እንደዚህ ይቀጥልና እንዲህ ቁጭ ብለው እያወሩ ይሆንና ከዛ በኋላ ወደ 5 ሊትርና ይሄ በ2 ሊትር ወደሚለው part ሲል ሌላ ክሊፕ ይደረብበታል። ያያችሁት ማለት ነው። እዛው ግቢ ውስጥ የተቀረጸ ቪዲዮ ይደረብበታል። ይሄ ነገር በአጋጣሚ የተፈጠረ ነገርም ሊሆን ይችላል። ስለዚህ ወደ judgment አንግባ።
ይህን ነገር በደንብ notice ማድረግ አለብን መሰለኝ። ዳሎ Entertainment ኑቲ ራሱ በሰራው ቪዲዮ ላይ ይህን ነገር ሲያነሳው ነበርና እስኪ እንየው አይደል?
ከዛ ካየች በኋላ ምንድን ነው ያለችው? ያ የተከሳሹ ወንድም የተናገረውን ቃል በቃል ራሱን ያለችው። እስቲ ላሳያችሁ ቪዲዮ ነው፣ በደንብ ይዩት።
በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው።
የሰውየው ንግግር ሰምታችኋል አይደለ? አሁን ደግሞ የእሷን ስሙ።
እኔ አሁን እያሳየኝ ነው። እሱም ምንም ምን ያሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት፣ ስነ ህይወት።
Biological family ላለ።
በጣም ብዙ ሰዎችም comment እያደረጉ ያሉት ነገር ስምንተኛ ክፍል ባዮሎጂ በአሻንጉሊት እንኳን በእናንተ ዘመን ይቅርና በእኛም ዘመን እየተማርን አይደለም በአሻንጉሊት የሚሉ ሰዎች አሉ። የአሻንጉሊት ፎቶና የሰው ፎቶ ለመለየት በጣም easy ነው። ፎቶ የአሻንጉሊት ከሆነ፣ ምናልባት ሰው የሚመስል አሻንጉሊት ተሰርቶ ከሆነ እዚህ ዓለም ላይ ያንን ፎቶ አንስቶ አሜን ሆስፒታል የለቀቀ ከሆነ አሜን ሆስፒታል መጠየቅ አለበት። በተቃራኒው ደግሞ ያ ፎቶ የህፃኗ ከሆነና እነዚህ ሰዎች አሜን ሆስፒታልን በውሸት እየወነጀሉ ከሆነ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል መክሰስ አለበት። ይሄ ቀላል አይደለም። ስለዚህ ወይ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል ከሰ እውነታው ምን እንደሆነ ንገረን፣ ወይ ደግሞ እናንተ እውነታችሁን ከሆነ አሜን ሆስፒታል መጠየቅ አለበት። ከነዚህ ከሁለቱ ሰዎች አንዱ መጠየቅ አለበት። ገብቷችኋል አይደለ? So የእነሱ ንግግር እሺ እንደዚህ ብለን እንለፈው። ቀጣይ ሁለቱ ሴቶች ያሉትን ደግሞ ላሳያችሁ።
ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት ደይች ምራቅ ደይች። ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች።
እዚህ ጋር ጋዜጠኛውን መጠየቅ ፈልገው ነገር እነሱ ሲያወሩ አብዛኛው part ላይ ካሜራው እነሱ ላይ ብቻ ነበረ። ሌላ scene ኦችን ሌላ ቀረጻዎችን መሀል ላይ አላስገባም ነበረ። ግን እዚህ ጋር እነሱ ሲያወሩ ይሄንን ቀረጻ ያስገባበትን ምክንያት አሁን ታያላችሁ። ሆን ብለህ አስገብተህ ከሆነ ለዚህ ነገር መልስ መስጠት አለብህ። እውነት ሳታውቅ ነው ያስገባኸው ይሄንን ነገር። አሁን እግረኛው ሚዲያ እኔ በጣም ከማከብራቸው ሰዎች አንዱ ነው። ብዙ ቻናሎች ላይ ስትሰራ ከዚህ በፊትም አይቻለሁ። በስህተት ከሆነ የገባው፣ editor ኦች ከሆኑ ያስገቡት ይሄንን ነገር፣ ምንም ሆን ብሎ ሳይሆን በቃ ዝም ብሎ የገባ ከሆነ እሱን አስረዳን። ነገር ግን ሆን ብለህ አስገብተህ ከሆነ ስህተት ነው የሰራኸው።
እዚህ ጋር ስሙ ምን እንደምትል ማለት ነው።
ለሷ እንቺማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አይደል? ሲንሾካሾኩ በደንብ ስሙ እዚህ ጋር።
ሊትር ያለች እንትናትኝ ጸበል በ2 ሊትር።
በ2 ሊትር፣ በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው። ሚስቱ ትመስለኛለች። ሌላ ሰው ያወራ ሰው ካለ አላቅም፣ ግን ሲንሾካሾኩ እንዳይታይ ይመስላል ይሄኛው ፓርቲ ገብቶ። ስሙ፣ ድጋሚ ስሙ በደንብ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበር።
እቺ ሴት ያደረገችውን ነገር ነው እያወራች ያለችው። ከሷ በላይ ያንን ነገር ሊያስታውስ የሚችል ሰው የለም። ምክንያቱም በእጇ ራሷ ያደረገችው ነገር ነው። እኔ ስላደረግኩት ነገር እናንተ ልታስታውሱ እንደዚህ እኮ ነው እንደዚህ እኮ ነው እያላችሁ ልትነግሩኝ አትችሉም።
እውነት ነው።
በተአምር። ምስክር ፍርድ ቤት ላይ ምስክር ተብሎ አንድ ሰው ሲመጣ ቀጥታ እሱ ነው የሚጠየቀው፣ እሱ ነው የሚመልሰው። ምክንያቱም በአይኑ ያየውን፣ በእጁ የዳሰሰውን፣ በአይኑ ያየውን ነገር ብቻ እንዲያወራ ማለት ነው። ሌላ ነገር እንዲያወራ ማንም መሀል ላይ ጣልቃ ገብቶ እንደዚህ እንደዚህ ብሎ ማውራት አይችልም። ፍርድ ቤት ጣልቃ ገብቶ መንሾካሾክ ይሄ ውሸትን አያሳይም ትላላችሁ፣ ውሸትን አያሳይም ትላላችሁ። ምንድነው የምትሉት እስቲ ስለዚህ ነገር?
እየዋሹ እንደሆነማ በደንብ ግልጽ እኮ ነው። በቃ እኔ እንደውም በዚህ አጋጣሚ የኤቨንን እናት በጣም ሳላደንቃት አላልፍም። በእውነት ከእንደዚህ አይነት ጨካኝ ሰዎች ጋር፣ እንደዚህ አይነት ድራማ ከሚሰሩ ሰዎች ጋር ተከራክራ ራሱ ለልጇ እንደዛ የዛን ያክል እንኳን ማስፈረዷ በጣም ጀግና ሴት ናት። በእውነት አሁንም ፍርዱ በቂ ነው እያልኩኝ አይደለም፣ ግን 25 ዓመትም ቢሆን ማስፈረዷ በጣም ጀግና ሴት ናት። በእውነት የሚሰሩትን ድራማ እያያችሁ ነው እንግዲህ አይደለ?
እምነት አደረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ።
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምን ጊዜም ማለት ነው። እና እኔ ነው።
ለእሷ ላድርግላት ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ቦርሳዬም አለ፣ ከቦርሳዬ ውስጥም አለ። ዝም ብዬ ምን ጊዜም
ዝም
እችኛዋ መስካሪ ደግሞ በአሸዋ ታፍና ነበር የሚለውን እምነት ጨምሬላት ነው፣ እምነት አድርጌላት ነው በሚል እንግዲህ እያደባበሰች ነው ያለችው።
አትልም። በቃ የተከሳሹ ሚስት መሀል ላይ ያው ታወራለች።
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምን ጊዜም ማለት ነው።
ለእሷ ብለሽ ነው የሄድሽው ስትባል
እና እኔ ነው።
ለእሷ ላድርግላት ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ምናምን ትላለች። ምንድነው የምታጉረመርመው?
ቦርሳዬ ውስጥም አለ። ዝም ብዬ ምን ጊዜም ይዤው ነው የምዞር። ነፍሰ ጡርም ስለነበርኩኝ ለልጆቼ ማስሬ ነው የምዞር።
እምነቱን ከማድረግሽ በፊት አፏ ውስጥ አሸዋ ነበረ?
ምንም ነገር የለውም። ትንሽዬ ክፍተት ናት ያለቻት፣ ራሳ ያለችን ክፍተት ናት፣ ትንሽዬ ናት።
ሌላም ሲንሾካሾኩ አሳያችኋለሁ። ግን እዚህ ጋር ያቺ ህፃን ልጅ የ7 ዓመት ህፃን ልጅ በእንደዛ አይነት ሁኔታ ሞታለች ተብሎ አስክሬን ሆስፒታል ሄዶ ምናምን ይቺ ሴት ሮጣ ስትደርስ እነሱን ተከትላ ነው ሄደችው። አስቡት። እነሱ ሲሄዱ እሷም እነሱን ተከትላ በኮንትራት ነው ሄደችው።
አፍ ላይ ነው እንዴ የሚደረገው? እምነት ሲቀባ ወይ ደግሞ እንደዛ ነው የማውቀው። እንዴት አፍ ላይ ታደርጊያለሽ አንቺ?
እኔ እንግዲህ ለልጆች የማደርገውን ነው።
አሸዋ እኮ ነው፣ አፈር አይደለም?
አፈር ነው። እኔ ያን ምን ጊዜም ልጆቼ ላይ በጥብጬ ጧት ጧት ሁሌም እሰጣቸዋለሁ።
ይሟሟል ስትበጠብጪው?
ምክንያቱም በፈጣሪ ማምነህ የእሱን እምነት አድርገህ ነው የምትኖረው እና ያን ስለሆነ እኔ እምነቱን ከቤቴም ለቅቄም አላውቅም፣ ከእጄም ለቅቄ አላውቅም። እንደዛ ስለሆነ እኔ ለራሴ ለልጆቼ የማደርገውን ነገር ነው እኔ ለእሷም ያደረኩት። እንደዛ ስለሆነ
ስለዚህ እምነት ነው፣ አሸዋ አይደለም ነው።
አይደለም።
አፈር ነው። በውሃ ሲነካ ሙሙት የሚል እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ ልክ እንደ ውሃ ይሟሟል።
አፈር ነው።
ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ እንደሆነ።
ስሙ፣ እዚህ ጋር ሰምታችኋል አይደለ? አፈር ከሆነ ለምን አልሟሟም ስትባል ይወጣል ሞታለች ማለት የመንሾካሾኩን ነገር
ህይወቷ ስላለፈ
ገባ ምራቅ አለ ምን አለ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ እንደሆነ።
ያንቺ የባልሽ ፍቅር ይለያል። በዚህ አጋጣሚ እኔ መናገር ፈልገው ነገር እንደ ሚስት ትልቅ ትልቅ በቃ አንቺን እንደዚህ በእንደዚህ አይነት ሁኔታ እሱ የሚያጣ ከሆነ በጣም ያሳዝናል።
እንዴት አይነት ተአምር እኮ እንደሆነ ግን የምር ግን እንደዚህ እየተናገሩ የምር ሰውየው የሚያድኑት ይመስላችኋል? እነዚህ ሰዎች ጥፋታቸውን ለመሸፈን ቀን በቀን በሚሰሩት ቪዲዮዎች ራሳቸውን እያጋለጡልን ነው እንግዲህ ያሉት በራሳቸው ሰዓት። ይሄ የፈጣሪ ስራ ነው እንግዲህ ምን ማድረግ ይቻላል? እውነት እንግዲህ ተደብቃ አትቀርም የዚች የ7 ዓመት ህፃን ልጅ ደም እንደዚህ በቀላሉ አይፋታችሁም። በእርግጠኝነት ነገ ላይ ደግሞ ራሳችሁ መታችሁ ወንጀሉ እንዳደረገና እንደፈጸመ ወንጀሉ እንደፈጸመ በራሳችሁ አፍ እንደምትመሰክሩ እርግጠኛ ነኝ። በዚህ አይነት ማለት ነው። የዚች የ7 ዓመት ጨቅላ ሕፃን ልጅ ደም እንዲሁ በቀላሉ አይፋታችሁም። የምር።
አንዴ እችን ቪዲዮ
ምንም የሆነ የሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት፣ ስነ ህይወት ነገር።
እሺ።
ልክ
ከዛ እችን እንያት።
እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር
ከልብ ያልሆነ የተጠና ንግግር፣ የታሰበበት መልስ። በቃ እውነት እኔ አሁን ምን መሰላችሁ፣ በጣም እናመሰግናለን። እስከ ጥቅምት 20 ድረስ እባካችሁ ያገኛችሁትን ሚዲያ ከመጠቀም ወደኋላ እንዳትሉ። ያ ቤተሰብ እስከ ጥቅምት 20 ድረስ እንዳታርፉ፣ because እኛ እንፈልገዋለን። አርፋችሁ እንዳትቀመጡ ነው። ያላቅም የልጅቷ ደም ይሁን ምን እንደፈረደባችሁ ምን እንደፈረደላችሁ አላቅም። አደራ ግን እስከ ጥቅምት 20 እንደዚህ መሆናችሁን እኛን ለኛ ጥቅም ነው። So keep it up እና እናመሰግናችኋለን። በሁለተኛ ደረጃ ደግሞ እኔ ኦርቶዶክስ ነኝ። እምነት ላለችው ሴትዮ እንደው እሺ እምነት ብላለች። Okay እሺ እንመንሽ። እምነት እኔ እንደሚቀባ አውቃለሁ፣ ተበጥብጦ እንደሚቀባ አውቃለሁ። እንደው ጠጣችሁ እንኳን ብንል በጥብጣ ጠጣችሁ፣ እሺ ይጠጣል። በጥብጣ ጠጣችሁ እንኳን በህይወት የለች፣ በምን ትንፋሿ እንደተስበው ነው በጥብጠሽ ነው እንዴት ነው ያደረግሽላት? ለምን መሰለሽ ይሄን ያልኩሽ፣ እኛ ሰዎች ዛሬ አንድ እግራችንን አንስተን ሌላኛውን ለማስቀደም ዋስትና የሌለን ሰዎች በዚህ ደረጃ በትምክህተኝነት ወጥተን እኔ እግዚአብሔር ይሁናችሁ እና ተስማሙ። በቃ ልክ እንደዚህኛው interview ተስማሙ፣ ተነጋገሩ እና አደራ ቪዲዮ እንዳይረሳ፣ የዚች ልጅ ጉዳይ እንዳይረሳ። እግረኛው ሚዲያ፣ ሳይክለኛው ሚዲያ፣ every ሚዲያ ተጠቀሙ። እናመሰግናለን። እኔ ያ ቤተሰብ አላርፍ ብሏል እግዚአብሔርን። እኔ ደግሞ የወደቀችበትን እንትን አይታችሁታል። አራስ ልጅ ከዛ ቢወድቅ የከፋ ነገር አይደርስበትም። I'm sorry to say this፣ እግዚአብሔርን ምንም የከፋ ነገር አይደርስበትም።
ከዛ ላይ ወድቃ ሞተች ለማለት በጣም ከባድ እኮ ነው። አሳያችኋለሁ እንግዲህ ርቀቱን አይታችሁታል እናንተ።
Confidence የአንቺ ቤተሰቦች እንኳን አይደለም፣ ለአንቺ ቤተሰብ አይደለም ለባልሽ ቤተሰብ እንዲህ ሽንጥሽን ገትረሽ የምትከራከሪ የደፋሪ ሚስት።
እንግዲህ አንድ የ7 ዓመት ልጅ ከዚህ ከፍታ ላይ ነው እንግዲህ ወድቃ ሞታለች እያለች ነው ያለችው። እስኪ እንየው።
ዓመት ልጅ ከዚህ ከፍታ ላይ ወድቃ ሞተች ሲባል
እሺ እሰሪው እስኪ እንደው visualize ለማድረግ።
እንደዚህ በቃ ለምሳሌ የሚታሰረው እንደዚህ ነው እንጂ
እንደዚህ ታሰረ። ከዛ የት ይይዙታል ህፃናቱ?
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ፣ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ
ተጫውቻ እንዶድ ላይ ምናምን።
በዚህ ጥግ ጋር ያለችውን ሴትዮ ያት በእናታችሁ የምር በቃ በሚያወሩት ነገር በጣም የተረበሸች ትመስላለች። በጣም እውነቱን የምታውቅ ትመስላለች። ግን በቃ ምንም ማድረግ ስለማትችል ይመስለኛል። በቃ እንጃ እና በቃ ውሸታቸው በጣም አስገርሟታል ምናምን ነገርና በደንብ ትኩረት ሰጥታችሁ ያት። የሆነ ሰዓት እንደውም አስወጧት መሰለኝ፣ ሶስቱ ብቻ ነው ያሉት ማለት ነው። መሯቸው ነው መሰለኝ፣ ከካሜራ ውጪ አድርገዋታል መሰለኝ የሆነ ሰዓት እንደውም ማለት ነው።
ይሽ ነው እንደዚህ የምትይኝ? እኔም ልጄን እኮ ነው የተቀማው አለች። ኧረ ስለ እግዚአብሔር እንደዚህ ወጣ ገባ ያለ ወሬ አናወራ በእናትሽ፣ አንቺና እኔ እኮ እንደዚህ አይደለም እንትን የምንለው እላታለሁ እኔ ማለት ነው።
እንደ ሚስት እንደ ባል።
በሌላ ጉዳይ ደግሞ ካርዲ ቢን በትዊተር ገጿ ላይ ለህፃን ሄቨን ድምፅ ሆና ነበረ።
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም አሜሪካዊቷ የ31 ዓመት actress፣ ድምፃዊ እንደዚሁም ደግሞ songwriter የሆነችው ታዋቂዋ ካርዲ ቢ ለህፃን ሄቨን ፍትህ እንደሚያስፈልግም በኤክስ ወይም ደግሞ በትዊተር ገጿ ላይ አጋርታለች። የምትመለከቱትም የህፃን ሄቨንን እናት ቪዲዮ በማጋራት እሷም share በማድረግ ታዲያ sign ብላለች። እንደሚታወቀው ታዲያ ለህፃን ሄቨን እና ለሄቨን እናት ፍትህ ፍለጋ petition እየተሰባሰበ መሆኑ ይታወቃል። ይህንንም ታዲያ መፈረም አለብን sign ስትል ነው ካርዲቢ ድምፅ የሆነችው። ታዲያ ለ7 ዓመቷ ህፃን ሄቨን ሁሉም እየተረባረበ ይገኛል። አሁንም ታዲያ ሁላችንም ለዚች ልጅ ፍትህ ለማግኘት የምንችለውን ማድረግ አለብን እላለሁ። ካርዲቢም ታዲያ ይህንን ዘመቻ መቀላቀሏን ተመልክቻለሁ።
በሄቨን ጉዳይ ላይ የተለያዩ international ቲክቶከሮች በተለያየ ቋንቋ ታሪኩን እየተረጎሙ ድምጽ ሲሆኑ ነበር ምናምን ማለት ነው። በጣም ነው የምናመሰግናቸው። ግን ትናንትና ካርዲ ቢ ፖስተች ማለት ነው ለሄቨን ፍትህ ለሄቨን የሚለውን petition sign አድርጉ ምናምን ብላ ትዊት አደረገች ምናምን ነገር እና በጣም ብዙ ሚሊዮን follower አላት ምናምን፣ so እዛ ላይ ፖስተች። ካርዲ ቢንም እናመሰግናለን ማለት ነው። የእኛዎቹ ግን ምን ሆነው ነው እንደዚህ አይነት መቅለል ማለት ነው? እግዚአብሔር በስመ አብ አያድርስባችሁ። በሁሉ ነገር እነሱን አንድ የሚከተሉት፣ በልብስ፣ በጫማ፣ በአኗኗር፣ በምናምን እነሱን አንድ የሚከተሉት ለምን እዚህ ላይ አይከተሉልንም? በጣም መቅለል ሳይሆን መጥለል መጥለል እንለዋለን ይሄ situation ማለት ነውና እኔ እነሱን ተው እሺ ትቻቸዋለሁ የኛዎቹ ግን follower ኦቻቸውን አንዴ ማለት ነው ለእነሱ ልናገር። ምን ሆናችሁ ነው ግን እነዚህ ሰው ሰው የማይሉ ነገሮች የምትከተሉት? ግዴታ ሰው እኮ ፖለቲካ እና ይሄ ሃይማኖት ውስጥ መግባት የለበትም። በጣም ብዙ የሰብአዊ ስራ መሰራት ይችላል እና የህዝቡ ህመም የማያመው፣ የህዝቡ ጩኸት የማይጮህለት ግዴታ በሄቨንም መሆን የለበትም። የተለያየ ብዙ ችግር ያለበት ማህበረሰብ ውስጥ ነን እና ምንም የማይሞቅ የማይበርዳቸውን ሰዎች ምን ፈልጋችሁ ነው የምትከተሏቸው? በነገራችን ላይ እናንተ እኮ ናችሁ የምትጠቅሟቸው እንጂ እነሱ አይጠቅሟችሁም። እናንተ በእናንተ follow ብዛት የተነሳ እነሱ ምንድነው promotion ይሰራሉ፣ brand ambassador ይሆናሉ ምናምን ምናምን።
ከዚህ ቪዲዮ በኋላ እንግዲህ አንዳንድ አርቲስቶች አናን ታሪክና ዳኔት እንግዲህ ድምጽ ሆኗል።
ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት።
Good morning guys፣ እንዴት ናችሁ? ይሄ filter ለሀሴት እና ለሄቨን እንዲሁም ለመላው ለኢትዮጵያ ሴቶች፣ በወንድ ለተጠቁ ሴቶች advocate የሚያደርግ ነው። So በዚህ filter
አሁንም ቢሆን ፍትህ ለሄቨን ነው።